ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ እንደዚህ የሚያምር ቀለል ያለ ሩዝ በአትክልት አሰራር ይዤላችሁ መጥቻለሁ። በጣም ቀላል ነው፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። ወደ አሰራሩ እንሂድ። በመጀመሪያ ሽንኩርታችንን ነው የምንጨምረው። ሁለት መካከለኛ ሽንኩርት ነው ከትፌ የተጠቀምኩት። በመቀጠል 1/4 ኩባያ የሚሆን ዘይት እንጠቀማለን። ከዛ ሽንኩርቱን እና ዘይቱን በደንብ አድርገን እንጠብሰዋለን። በመቀጠል አንድ የሾርባ ማንኪያ የሚሆን የተፈጨ ነጭ ሽንኩርት እናደርጋለን። ፍሪጅ ውስጥ የነበረ ስለሆነ ነው እንደዚህ ሆነ። እናንተ ወዲያው ከትፋችሁ መጠቀም ትችላላችሁ። ቀጥለን 2 ወይም 3 ካሮት ከትፈን እንጨምራለን። ካሮቱን እንጠብሳለን ለትንሽ ደቂቃ። ካሮቱን ከጠበስን በኋላ color ቃሪያ እንጠቀማለን። ያሉንን አትክልቶች መጠቀም እንችላለን። Color ቃሪያዎች እንጠቀማለን። እነዚህን አንድ ላይ ለትንሽ ደቂቃ እንጠብሳለን። እነዚህን ከጠበስን በኋላ አንድ ደበርጃን በዚህ መልኩ ከትፌ ያዘጋጀሁት አለ። እሱንም እንጨምርና ለትንሽ ደቂቃ እንጠብሳለን። የምትፈልጉትን አትክልት መጠቀም ትችላላችሁ። ከዛ ደግሞ አንድ ብሮኮሊ ያዘጋጀሁት አለ ከትፌ፣ እሱን እንጨምርና አንድ ላይ እንጠብሳለን ለትንሽ ደቂቃ። በመቀጠል ግማሽ የሻይ ማንኪያ የሚሆን ጨው እንጨምራለን። ቀጥለን ግማሽ የሻይ ማንኪያ ቁንዶ በርበሬ እንጨምራለን። ቀጥለን የጦስኝ ቅጠል ትንሽ እናደርግበታለን ደረቁን። ከዛ የቀረፋ ዱቄት ትንሽ እናደርጋለን። ከዛ እነዚህን አንድ ላይ በደንብ አድርገን እናዋህዳለን። እነዚህን ከጠባበስን በኋላ በቆሎ ጨምርበታለሁ። በመቀጠል በዚህ foil አድርጌ ሽፍን አድርጌ steam እንዲያደርግ አድርገዋለሁ። እሳቴን በጣም ቀንሼ ከዛ ቶሎ ነው ማጠፋው። ጨርሰናል ማለት ነው። ካልሆነ ደግሞ በደንብ የሚከድነው ነገር አድርጋችሁ ለትንሽ ደቂቃ እሳት ቀንሰን እናበስለዋለን። ከዛ ሩዛችንን እንሰራለን። ሩዛችንን ለመቀቀል መጀመሪያ ትንሽ ዘይት እናደርጋለን። ከዛ የሻይ ቅመሞችን እንጨምራለን። ሶስቱን የሻይ ቅመም መጨመር እንችላለን። ቀረፋ አልተጠቀምኩም እኔ፣ እነሱ እናደርጋለን። ትንሽ እንትን ካልን በኋላ ሩዛችንን በደንብ አድርገን አጥበን እንጨምርና ለትንሽ ደቂቃ ጠበስ ጠበስ እናደርገዋለን። ውሃ ሳንከልስ ለትንሽ ደቂቃ እንዲህ እያደረግን ለትንሽ ደቂቃ ጠበስ አድርገን ነው ውሃ የምናደርገው። እንዲህ ካደረግን በኋላ ውሃ እናደርግበታለን። ከሩዙ ትንሽ ከፍ ካለ ይበቃዋል። ከሩዙ ከፍ እናደርግና እንጥድለታለን።
ልክ ሩዛችን ሲበስል የጨመርናቸው ቅመም ከላይ እንደዚህ ስለሚሆኑ እናነሳቸዋለን። በመቀጠል በሌላ መጥበሻ ላይ የምንፈልገውን ያህል ሩዝ እናደርጋለን። ሁሉንም አናቀላቅልም። ከዛ አትክልቱን እናደርግና ይሄን አንድ ላይ እናዋህዳቸዋለን። በደንብ እስኪዋሃድ ድረስ አንድ ላይ በትንሽ እሳት እናዋህደውና ከላይ ቃሪያ እናደርግበታለን። የመጥበሻ ቅጠልም አለኝ፣ እሱን አደርግበትና አወጣዋለሁ። ሩዝ በአትክልታችን ደርሷል። እንደምታዩት በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት ሰርታችሁ መጠቀም ትችላላችሁ። መልካም ቀን።